ከሰሜን ይሁን፣ ከደቡብ ይሁን፣ ከምዕራብ ከምስራቅ ይሁን፣ በሁሉም በሀገሪቱ ማዕዘናት የምንገኝ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች ልጆች ሁላችንም ስለ ኢትዮጵያ ያገባናል። ስለዚህ ፈተና አለ፣ እዛ ውስጥ ድልም አለ፣ ተስፋም አለ። ይሄን ድል ማጽናት፣ ተስፋው እየጎመራ እንዲሄድ ማድረግ፣ የበለጠ ስኬትን ማስመዝገብ የኛ ኃላፊነት ነው። ይህን ለማድረግ የሀገሪቱን ነባራዊ እውነታ ማወቅ፣ ተፈጥሯዊም ማህበራዊም ነባራዊ ሁኔታ ማወቅ፣ ያን መቀበል፣ ይሄ በጣም ወሳኝ ነው። ይሄን አድርገን ስናበቃ አገር ማጽናት እንችላለን፣ መነጋገር እንችላለን። ከሚያለያዩን ጉዳዮች በላይ የሚያቀራርቡን ይበልጣሉ ነው።
ኢትዮጵያ ከ80 በላይ ብሔር ያላት፣ በርካታ ሃይማኖቶች ያሏት፣ በርካታ ቋንቋ፣ ባህል፣ ማንነቶች ያሏት፣ በዓለም ላይ በብዝሃነታቸው ከሚታወቁ የዓለም አገራት ውስጥ ግንባር ቀደም ከሆኑት ውስጥ ያለች አገር መሆኗን መገንዘብ የሚጠበቅብን ይመስለኛል።
ለሰው እንስራ፣ ሰው እናበልጽግ፣ ሰው እናሳድግ። ሰውነት ከሁሉም ነገር ይቅደም። ዛሬ ሰውነት ሁለተኛ ደረጃ ላይ፣ ሶስተኛ ደረጃ ላይ ነው ያለው። ይሄን እናርም፣ ይሄን እናስተካከል። ሰውነት የሚገባውን ስፍራ ከያዘ diversity is ውበት፣ diversity ውበት ነው። ቋንቋ ውበት ነው። ብሔር ውበት ነው። ሃይማኖት ውበት ነው። ስለሆነም ካለፉት አብዮቶች መውደቅ ተነስተን ዛሬ እንዳንወድቅ፣ እንደገና እንዳያደናቅፈን ከልባችን መስራት አለብን።